አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል።
ለብዙዎች ትምህርት ይሆናል ብዬ ስለማስብ ልግለጸው። የአባቴ ባለቤት ወይም እናቴ
We all have this kind of friend.
ወንድ ልጅ ቆረጠ።
Hello ዶስቴ፣ እንዴት ናችሁ? ጠፋሁ አይደል? ደግ አደረኩ። እስኪ ዛሬ ደግሞ አንድ የመርሳት በሽታ ያለበት ሰው ማስታወቂያ ሲሰራ እናያለን።
ጤና ይስጥልኝ። ከድካም መጥተው አረፍ ለማለት ሲሞክሩ የሚተኙበት ፍራሽ አልስማማ ብለውታል? እንግዲያውስ መፍትሄው እኛ ጋር አለ። ዶት ፔንስል። ዶት ፔንስል ለአያያዝና ለአጻጻፍ አመቺ ሲሆን ከእርሶ ብቻ የሚጠበቀው አንድ ጊዜ ግምት ሲያደርጉት እርካታን የሚሰጥ በርገር ነው። አዎ፣ አቅራቢያው ካለ ሱቅ ጎራ በሉና ዳንጎቴ ሲሚንቶ ብለው ይጠይቁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ብርሃን ባንክ። ኧረ አንተ ሰውዬ፣ ይሄ የጁስ ማስታወቂያ ነው። የምን ማስታወቂያ?
Oh my God.
ገና መምጣቴ ነው። ለ2 ሳምንት አልነበርኩም። ለበዓል ሄጄ ነበረ። አሁን ፍየሌ እኔ መምጣቴን አላወቀም ገና፣ ድምፄንም አልሰማም። እስቲ አሁን እጠራዋለሁ። ፍዩ ስለው ድምፄን ሰምቶ የእውነት አስታውሶ ናፍቆ ሮጦ ይመጣል ወይ የሚለውን እስቲ አብረን እናያለን። እስቲ ወደዛ አድርግ፣ ወደ ፍየሉ መምጫ አድርግ። እዛ ከጓሮ ነው ያለው ገና። እሺ ፍዩ ፍዩ፣ ኧረ መጣ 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 ፍዩዬ፣ እንካ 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 ፍዩዬ፣ በቃ በቃ በቃ፣ ይኸው ከአዲስ አበባ ነው ይዤልህ የመጣሁት። እሺ።
ነው መሰል ሆዴን ይሞረሙረኛል። ሆዴ ቁርስም አልበላሁም። ሆዴ ኧረ ምን ይሻለኛል? ሆዴን ትናንትና ማታ ሆዴን የበላሁት ሽሮ ሆዴ ምንም አልተስማማኝ። ሆዴን እኔማ ዘንድሮ ምግብማ ባልጠፋ ባገሩ ተወዳጅ በርገር ስመጥሩ፣ wow በርገር ነው። ተወዳጅ በርገር ስመጥሩ አንቺማ መስራት አያምርብሽ። ሆዴ እናት የለኝ ባገር፣ ሆዴ አባት የለኝ ባገር፣ ሆዴ ጓደኛም በመንደር፣ ሆዴ የሆዴን አውጥቼ፣ ሆዴ የሆዴን አውጥቼ፣ ሆዴ ለማንስ ልናገር?
አልጋ ላይ ማን የተሻለ ነው?
እንደሚታወቀው ነው፣ ግልጽ ነው እንደሚታየው።
እሱ ነዋ።
A few moments later.
ከተዋወቅንና ከተጣበስን ከስንት ጊዜ በኋላ ነው ሴክስ ያደረግነው? እሺ።
አለመናገር ይቻላል?
ይቻላል።
እሺ፣
እጠጣለሁ። እንደዚህ አይነት ነገሮች አያስፈልግም።
Fix አድርገን አናውቅም። ስንጋባ ነው፣ እኛ ስንጋባ በተክሊል።
ማለት ያው እዛ ጋር ምን አልክ መሰለ?
እሱ ነዋ።
ክላሽ አላረገም።
አጠቃላይ ደንቢያ አፈርሶን እርባር ማሽላ ባር ማሽላ ባር ማሽላ ባር ማሽላ ባር ማሽላ ባር ማሽላ እንዲሁም ቅቅሉ ተጠብሶ የሚበላ ባር ማሽላ ባር ማሽላ ባር ማሽላ አንቺ ዘርፈ ብዙ የገበሬዎች አውራ ባር ማሽላ ባር ማሽላ ባር ማሽላ እንኳን ዝናብ ጣለ ይበላል ማሽላ ባር ማሽላ ባር ማሽላ ባር ማሽላ እንዲሁም ለእንጀራ ባር ማሽላ እንዲሁም ለጠላ ባር ማሽላ እንዲሁም ላረቂ ባር ማሽላ ባር ማሽላ ባር ማሽላ እንዲሁም በቅል ባር ማሽላ እንዲሁም ለዘይት ባር ማሽላ ባር ማሽላ ባር ማሽላ ባር ማሽላ ባር ማሽላ ሀገራችን ደንቢያ ትርፍ አምራች ነውና ባር ማሽላ ባር ማሽላ ባር ማሽላ እንዲሁም ቅቅሉ ተጠብሶ የሚበላ ባር ማሽላ ባር ማሽላ ባር ማሽላ። ወደ ዱባ ዙሩ ደግሞ።
አንድ ጊዜ ባልና ሚስት ፍች ያደረጉና ፍርድ ቤት ዳኛ ጋር ይቀርባሉ። ፍርድ ቤቱ ግራ ቀኛይና እናንተ ሶስት ልጆች እኮ ነው ያላችሁ፣ ታዲያ እንዴት እናካፍላችሁ ይላቸዋል። ባልና ሚስት አብረው ቁጭ ይሉና ረጅም ምክክር ያደርጋሉ። ከዛም በኋላ ምክክር ካደረጉ በኋላ ባል ለፍርድ ቤቱ እንዲህ ይላል። ክቡር ፍርድ ቤት፣ እኔና ሚስቴ ተመካክረንበት በስተመጨረሻ ለቀጣይ ዓመት አንድ ልጅ ጨምረን ለመምጣት ወስነናል። ከ9 ወር በኋላ ሚስትየው መንታ ልጅ ትወልዳለች።
ምላስህን እሺ፣ ቆይ መጀመሪያ አውጣ። በቃ አሁን እጅ አውጣ። በቃ እጅ ከዛ እንዳይነቃነቅ። በቃ ሂድ አሁን አውጣ። አትዋሊ ዞር በል። ዞር በል። እጁን ንቅንቅ፣ እጅን እዛው። እዛው አውጣ።
ተወዳጇ የባህል ሙዚቃ ተጫዋች አምሳል ምትኬ በ5.5 ሚሊዮን ብር መኪና surprise ተደረገች።
መኪናዋን 5.5 ነው የገዛኋት።
በጣም አመሰግናለሁ። የምናገረው ነገር ጨነቀኝ። በጣም ለሁሉም ሰው እንደኔ አይነት ባል ይስጠው። እኔ ባል በጣም የሚመቸኝ።
ዛሬ ብትለኝልኝ አልቀርም እመጣለሁ። ሰዋቸውን ሲፈልግ እኔም ወደ አንተ ነዋ። አውቃለሁ እንደምትወደኝ እኔም ስለዚህ ነዋ። ያለኝን የምሰጥ
ያው ለብዙዎች ትምህርት ይሆናል ብዬ ስለማስብ ልግለጸው። የአባቴ ባለቤት ወይም እናቴ እንዴት አዝማሪ ታገቢያለሽ በሚል ነው የተለያዩት በልጅነቴ። እና ብዙ ሰዎች እናት የለኝም ምናምን ስል እንዴት እናትሽን ፈልጊያት ምናምን ይሉኝ ነበረ። እንደውም ለብዙ ጊዜ ስለ እናቴ ገልጬ አላውቅም። ግን አንድ ሚዲያ ላይ ስለ እናት በጣም ሲጠይቁኝ ልመልሰው ለብዙ ሰዎች ትምህርት ከሆነ እናት የሌላቸው እንደኔ አይነት ብዙ ሰዎች ይኖራሉ በሚል ገለጽኩኝ። እናቴ በዛ ምክንያት ነው ከአባቴ የራቀችው። አላውቃትም።
በትዳር እንግዲህ ሁለቱ እናትሽና አባትሽ ተዋደው ተፈቃቅደው አንቺ ተወለድሽ። በእሷ ቤተሰቦች በኩል ግን አዝማሪ እንዴት ታገቢያለሽ በሚል ጫና ነበር እያልሽን ነው። የስንት ዓመት ሆነሽ?
1 ዓመት አይሞላኝም ጠፋች ማለት ነው። እና አባቴን ያሳደገኝ ይህንን ሁላ ነገር ውስጥ እየኖረ አባቴን ያሳደገኝ፣ አላቃትም እሷን። እውነት የእናትን ፍቅር ባውቀው በጣም ደስ ይለኝ ነበር። እናት እኮ ሀገር ናት ምናምን ሲባል እኔ አላውቀውም፣ እናትነትን ስለማላውቀው። በእርግጥ ያሳደገችኝ እናት አለች፣ የእህቴ እናት በጣም ጥሩ እናት ነች። እግዚአብሔር እድሜና ጤና ይስጣት። ግን ሆኖም ግን የእናትን ቦታ የሚተካ የለም። አላቃትም። ካደግኩ በኋላ ነው የመጣችው፣ 12 ምናምን እያለሁ።
እስከ 12 ዓመትሽ አባትሽ ብቻ ነው ያሳደገሽ?
ሰላም ሰላም፣ ውድ የአጋቹ ቲዩብ ቤተሰብ የሆናችሁ፣ በዛሬው ዕለት አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል። ይህም መረጃ ያገኘነው ከኢትዮጵያ ብሮድካስት ኮርፖሬሽን እና ከፋና ብሮድካስት ኮርፖሬት በ page ኣቸው እንደገለጹት ከሆነ አዲስ አበባ ፖሊስ ኮሚሽን የተገኘው መረጃ እንደሚያስረዳው አርቲስቱ ዛሬ ጠዋት ላይ ህመም ተሰምቶት በለሚ ኩራ ክፍለ ከተማ በሚገኘው አንድ የሕክምና ማዕከል ሕክምና ማድረጉንና ከቆይታ በኋላ ህይወቱ እንዳለፈ ታውቋል። ምንም አይነት አካላዊ ጉዳት እንዳልነበረበት ጓደኞቹ በተገኙበት ቢረጋገጥም ለተጨማሪ ምርመራ አስክሬኑ ወደ ሆስፒታል መላኩን ለማወቅ ችለናል። መረጃው ይህን ይመስል ነበረ። ሌላ አዲስ መረጃ ከሰማን እንገልጽላችኋለን። አመሰግናለሁ።
አረሳህም ጓዴ፣ አረሳህም ጓዴ።